ሰዎችን በተወለዱበት ቀን መወለዳችሁን የቸር ያርግላችሁ በሏቸው። እንኳን ተወለድክ የሚባል ሰው መወለዱ የጠቀመ እንደ ዮሐንስ መጥምቅ፣ እንደ ቅዱሳን፣ እንደ አቡነ ቅዱስ ተክለ ሃይማኖት መወለዱ የጠቀመ ነው እንኳን ተወለድክ የሚባል። ያውም ሰው በስጋ እያለ ልደቱ አይከበርም። እኔ ቢጸንባችሁም እውነቷን እናገራለሁ። ሰው በአጸደ ስጋ እያለ ልደቱን ቢያከብሩለት ጣዖት ነው፣ መጽሐፍ ይከለክለዋል። አዎ ይከለክለዋል። ወንጌልም በትርጓሜ በመጻሕፍት በሌሎችም ተከልክሏል። ልደትን ማክበር የአሕዛብ ስራ ነው፣ የጣዖት አምላኪዎች ስራ ነው፣ የኛ ስራ አይደለም። ስለዚህ ልደታችሁ ሰው ታዲያ በተወለድንበት ቀን ምን እናድርግ ትለኝ እንደሆነ በዚያ ቀን ያሉ ቅዱሳንን ዘክር፣ ንስሐ ግባ፣ ስጋው ደግሞ ተቀበል እንጂ ለአንተ ልደት ተብሎ ኬክ ምን ስለሆንክ ነው ለአንተ ልደት አሁን ኬክ የሚቆረስ ዳቦ የሚቆረስልህ? እዚህ ምናምን የጦር የሚመስል ነገር የፈረንጅ ኮን ነው የሚባለው እሱን ነገር አድርገህ አንድ አለማፈር። እንዲያው እኮ አንድ ግጥም አለ የመዲና የበገና ግጥም፣ የልጃገረዳው ታታ አውራ መንገድ ላይ ተኝታ ተነሽ ቢሏት ምን ነው ያለማፈር ነው ይላሉ አባቶቻችን። ቅኔ ነው ነገሩ። ግን ጥሬ ዘሩን ሰሙንን እየውና ትልቅ አለማፈር እኮ ነው። አንድ ሰው የኔን ልደት አክብሩልኝ እንዲያውም እኮ ተቀይም ያለው የሚል አንዳንድ የዋ ሰው አለ። እንዲህ የልደት የቀን እኮ ምንም ሳትለኝ ቀረ ይለኛል። ኧረ አለማፈርህ። የጌታ ልደት ይከበራል፣ የማምላክ ይከበራል፣ የቅዱሳን ይከበራል። ለምን? መወለዳቸው ጠቅሟል፣ ዓለምን ጠቅሟል፣ እኛን ጠቅሟል። የኔስ ያንተስ መወለድ ለማን ረባ? እንኳን ለሌላው ለራስህ እንኳን ረባም። ለምን ብትለኝ ልደትን ስታከብር እችን ቃል አስታውሳት። ጌታ የተናገራት ቃል ምን ትላለች? ለዝንቱ ብእሲ እምሄሶ ሶበ ኢተወልደ፣ ለይሁዳ የተናገረው ነው። እንዲህ ያለው ሰውስ ባልተወለደ በተሻለው ነበር። ባልተወለደ በተሻለው ማለት የማይጸድቅ ሰው ነው እንደዚህ የሚባል። ገሃነመ እሳት ከሚገባ አንድ ሰው ባልተፈጠረ በተሻለው፣ ባልተወለደ በተሻለው ነበር። ለራስ እዘን እንጂ ገሃነም ትገባ ገነት ትገባ የማታውቀው የጽድቅ ስራ የማትሰራው አንተ አንቺ ልደትህን ታከብራለህ። እብደት እኮ ነው ይሄ፣ ትልቅ እብደት እኮ ነው። በጣም ምዕራቡ ዓለም ምስራቁን ብትለው በልቶ ጠግቦ ሲፎረሸው የሚያደርገው ነገር ሲያጣ እኮ ነው ልደቱ። ብዙ ነገር ምዕራቡ ዓለም የሚደረገው እኮ የራበው ሰው ሲጀምር እንዴት ነው ልደቱ ትዝ ይለዋል? የጥጋብ ውጤት እኮ ነው። እንዲያው መጽሐፍ መከልከሉን ብቻ ሳይሆን የጥጋብ ውጤት እኮ ነው። ስንት የተራበ ሰው ወድቆ አንተ ልደት እያልክ ስንት ገንዘብ ነው የምታወጣ? Birthday gift እያልክ ስንት ነገር ነው የምታወጣ? ይኸውልህ ልምከራችሁ፣ ምክር የሚያጠፋችሁን ከሆነ ላጥፋችሁ። ልደታችሁን እያከበራችሁ ከእግዚአብሔር በላይ ራሳችሁን እያመለካችሁ፣ አዎ አይመስላችሁም? አሁን ኧረ እኔ ራሴን አላመልክም ነው የምትለኝ፣ በአፍህም አትለኛለህ። እስኪ መንፈስ ቅዱስን ጠይቀው። ቸሩ መድኃኔዓለም አምላካችን ሰው እንዴት ራሱን ያመልካል? ዛሬ እኮ ራሳችን ነው የምናመልክ ያለን። ልደት ማክበር ራስን ማምለክ ነው፣ ጣዖታዊ ልማድ። ለምን? የአሕዛብ ነገስታት ራሳቸውን ስለሚያመልኩ ነው ልደታቸውን የሚያከብሩ። የአሕዛብ ነገስታት ናቸው ለሕዝቡ ያስተማሩት። አንተ ደግሞ ከዚያ ወስደህ፣ አንቺ ደግሞ ከዚያ ወስደሽ ይሄን ታደርጊያለሽ። ስለዚህ ልደታችሁን እናከብራለን አትበሉ። በዚያን ቀን ስጋውን ደሙን ተቀበሉ፣ ንስሐ ግቡ፣ ፈጣሪያችሁን አመስግኑ፣ ለፈጠርከኝ ጌታዬ ክብር ምስጋና ይገባል በሉ፣ ምጽዋት ስጡ። ሌላውን ነገር ተውት፣ ፍሬም የለው። የቅዱሳት አንስት የቅዱሳን አባቶችን ግን እናከብራለን። የማንን ለምሳሌ?